ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ ወቅታዊ ፕሮግራማችን ነው። ከወቅታዊ ፕሮግራሙ ጋር ሀብታሙ አክሊሉ ነኝ። ዛሬ እንግዶች አሉኝ። እንግዶቼም አቶ ሙሉብርሃን ኃይሌ የትግራይ ዲሞክራሲያዊ ፓርቲ ህዝብ ግንኙነት፣ መምህር ተስፋዬ አለማየሁ የትግራይ ዲሞክራሲያዊ ፓርቲ የፖለቲካ ክፍል ኃላፊ ናቸው። ከእንግዶቼ ጋር ቆይታ አደርጋለሁ። እንግዶቼ እንኳን ደህና መጣችሁ።
እግዚአብሔር ይስጥልኝ።
ወደ ጥያቄያችን የመጀመሪያ ክፍል ስናመራ ስለ ትግራይ ዲሞክራሲያዊ ፓርቲ ነው የምጠይቀው። የትግራይ ዲሞክራሲያዊ ፓርቲ የትግራይን ህዝብ ማዕከል አድርጎ የሚንቀሳቀስ ፓርቲ ነው። ለዚህም የትግራይን ህዝብ ስነ ልቦናን ቀርቦ ለማወቅም ይረዳዋል እና ነገር ግን አማራጭ ለትግራይ ህዝብ አማራጭ ሆኖ መውጣት አልቻለም የሚሉ ሰዎች አሉና በዚህ ዙሪያ ላይ የምትሉት ነገር ምንድን ነው?
ለሆዱ ያደረ፣ ለገንዘብ ያደረ፣ ለንብረት ያደረ፣ በየትኛውም መንገድ ምቾት የሚፈልግ አባላት አሰባስቦ በገንዘብ እየገዙ ያስተማሩት የቀረጹት ትውልድ ነው። አገሪቱም ትዴፓም ብልጽግናም የተረከቡት 17 ዓመት ሲደመር 27 ዓመት 44 ዓመት simply ብንወስድ ወያኔ ምን ዘራብን? እሱን ነው እያጨድን ያለ ነው። እሱን እስካልነቀልን ድረስ፣ እሱን በሂደት እስካልፈታን ድረስ እንኳን ትዴፓ አገሪቱም አጠቃላይ ሰለባ ናቸው። ስለዚህ ትዴፓ ሊታማ አይችልም። Rather ታግሏል። እንዲያውም እድሜ ልኩ የመሰረተው ድርጅት እንዲቃና፣ ወደ ትግራይ ህዝብ አስተሳሰብ እንዲገባ፣ ወደ ትግራይ ህዝብ ኢትዮጵያዊነት እንዲገባ፣ እነሱ ደግሞ ህሊናቸው የሚቆጠቁጣቸው ያቺ የተላኳት የባዕድ ቅጥረኝነት ስላለች ይሄ ላለማድረግ በአገር ውስጥም በውጭም ይሄ አሉታዊ እንትን ዘርተውብናል። ስለዚህ ትዴፓ እንደ ፓርቲ በአገር ደረጃ ስልጣን የያዘው ብልጽግና ምንድን ነው የቸገረው ካልከኝ የሰው ኃይሉ የተረከበው ነው። ስለዚህ እኛስ አገሪቱ ከተረከበችው ውጪ የተረከብነው የለም እና ትዴፓ ራዕይ ያለው በኢትዮጵያዊነት አይደራደርም። ነገር ግን አገሪቱ የወረሰችውን ያክል ወርሷል። ምንድን ነው የወረሰው? አሉታዊ ተጽዕኖ። ስለዚህ ብዙ አልሄዳችሁም? አዎ አልሄድንም። ልክ ነው፣ ልክ ነው። ነገር ግን እዚህም መገኘታችን ራሱ ለሚመለከተንም ሰዎች አሉ ለሚሉ የትግራይ ህዝብም የሚመርቁን እኮ ማዕት ናቸው። ከትግራይ እየደወሉ ስም መጥቀስ ይቻላል። ለደህንነታቸው ሲባል ግን አንጠቅስም። ኑሩልን፣ ምንም ቢሆን አላችሁልን እያሉ የሚመርቁን ከኢትዮጵያ ህዝብ እኩል ጎን ለጎን ከውጭም ከውስጥም እየደወሉ፣ ነገር ግን የተረከብነውስ ምንድን ነው ለሚለው ያጨድነውን ያክል ነውና የምናገኘው። ወያኔ የዘራብን ደግሞ ይሄ ስለሆነ ብዙ ጊዜ ማጥፋት አልፈልግም። ትክክል ነው ጥያቄው፣ ግን ምን ወረስን ነው።
ትዴፓ መምህር ተስፋዬ እንዳለው ለበርካታ ዘመናት በትግል የቆየ ድርጅት ነው። የ TPLF መስራቾች ናቸው የትዴፓ አመራሮች። ትዴፓ ለትግራይ ህዝብ እንደ አማራጭ ሆኖ ተፈጥሯል። ርዕዮተ ዓለም አለው። የትግራይ ሁኔታ በቅጡ ይረዳል። መረዳት ብቻ አይደለም፣ ከገባንበት ፖለቲካዊ ኪሳራም ደግሞ ሊያስወጣን የሚችል ርዕዮተ ዓለም ያለው ድርጅት ነው ትዴፓ። በዚህ በብዙ ፈተና ውስጥ ሆኖ በርካታ ትግሎችን እያደረገ ነው ያለው። በግንባር ቀደምትነት ትግራይ ውስጥ ገብተናል፣ ለመንቀሳቀስ ሞክረናል። እጅግ ከባድ ነው። ትግራይ ውስጥ በጣም እጅግ በሚያሳዝን የትግራይ ህዝብ ለፍትህ፣ ለእኩልነት በርካታ መስዋዕት ከፍለዋል። ቅድም እንዳለው የመናገር መብቱ አልተከበረም፣ የማሰብ መብቱ አልተከበረም። ትግራይ ውስጥ እጅግ በሚያሳዝን መልኩ ትግራይ ውስጥ ሂደን ስንንቀሳቀስ በትግራይ ከተሞች አልጋ ይዘን ማደር አንችልም ነበር። እነሱ በጣም ፕሮፓጋንዳ አላቸው። እነሱ ጥቁሩን ነጭ ብሎ ማቅረብ ይችላሉ። ይሄን በርካታ ሙከራዎች አድርገናል። ከዚህ ጋር ተያይዞ ግን አሁን እኛ ትግልን አናቆምም፣ እንታገላለን። እስከ መቼ ነው የምንታገለው? የትግራይ ህዝብ ጥያቄ እስኪመለስ፣ ፍትሐዊ የሆነ ስርዓት ትግራይ ውስጥ እስኪኖር እኛ እንታገላለን።
የእኛ ትግል የእኛ ብቻውን ግን ውጤት ሊያመጣ አይችልም። ችግር ውስጥ ያለው የትግራይ ህዝብ ነው። ከዚህ ችግር መውጣት ያለበት ደግሞ ራሱ የትግራይ ህዝብ ነው። ስለዚህ TPLF ሊታገለው ይገባል ነው እኛ በርካታ ሁሌ የምንለው። የትግራይ ህዝብ ችግር በጣም እየተወሳሰበ ነው የመጣ እንደሚታየው አሁን በጣም ችግር ውስጥ ነው ያለው የትግራይ ህዝብ፣ እጅግ በሚያሳዝን መልኩ ልጆችን እያጣ ነው። በጣም ከፍተኛ የሆነ ረሃብ ነው ያለው ትግራይ ውስጥ አሁን። የፍትህ እጦት ደግሞ በባሰ መልክ ነው ያለው አሁን እጅግ በሚያሳዝን መልኩና ይህን ነገር የትግራይ ህዝብ መታገል መቻል አለበት። ከትዴፓ ሆኖ መታገል ይችላል። በሌላ አደረጃጀት ፈጥሮ መታገል መቻል አለበት። የትግራይ ህዝብ TPLF ን ለመታገል በቂ ምክንያት አለው፣ በቂ ምክንያት አለው። ስለዚህ እኛ ትዴፓን የመሰረትነው ቅድም እንዳልከው ለትግራይ ህዝብ ሌላ አማራጭ እንድንሆንበት ነው። ምክንያቱም TPLF እየሄደበት የነበረ መንገድ እጅግ አደገኛ ስለሆነ ችግሮችን እያወሳሰበ የሚሄድ እንጂ የመፍታት አዝማሚያም የሌለው፣ ከእውነት የተጣላ፣ ከለውጥ የተጣላ ኃይል ስለሆነ TPLF የትግራይ ህዝብ ሰላም እንዲረጋገጥ ካስፈለገ TPLF ከኢትዮጵያ ፖለቲካ፣ ከትግራይ ፖለቲካ መውጣት መቻል አለበት። በ TPLF ስነ ሀሳብ የሚፈታ የትግራይ ህዝብ ችግር የለም። አሁን እንደ ትግራይ ዲሞክራቲክ ፓርቲ የትግራይ ህዝብ ቀንደኛ ጠላት ብለን የምናስበው እኛ TPLF ነው። ሁኔታዎች በተቀያየሩ ቁጥር፣ የትግራይ ህዝብ ችግር ውስጥ በገባ ቁጥር ይሄ የማያወላጋ አመለካከታችን ነው። እኛ ትግራይ ውስጥ ያሉ ችግሮች መነሻቸው TPLF እና TPLF ነው ብለን ነው የምናምነው እኛ ሁሉንም ችግሮች። ስለዚህ TPLF እስካለ ድረስ ደግሞ የትግራይ ህዝብ ችግሮች ይራዘማሉ። ይሄ ሁሌ የምንለው ነው። By the way ከለውጥ ማግስት ጀምረን በርካታ ሙከራዎችን አድርገን ነበር። የትግራይ ህዝብ እኛን እውነት ቅድም እንዳልከው ግን ጆሮ አልሰጠንም። እኛ አንደኛ የ TPLF ፕሮፓጋንዳ አለ ቅድም እንዳልከው፣ በዛ ልክ ደግሞ የትግራይ ህዝብ ሚዛናዊ መሆን መስማት ነበረበት፣ መደራጀት ነበረበት። እኛ ልጆች ነን፣ እየታገልን ያለ ደግሞ የትግራይ ህዝብ ችግር ነው። ሌላ ፍላጎት የለንም እኛ። ስለዚህ የትግራይ ህዝብ TPLF ን ባለመታገሉ አሁን ሁለመናዊ የሆነ ችግር ውስጥ ገብተዋል። ስለዚህ መፍትሄው ምንድነው? እኛ እንደ ትግራይ ዲሞክራቲክ ፓርቲ እየታገልን ያለ ነው እኛ በምንችለው ልክ በሀገር ደረጃ ነው የምናስበው። እኛ የትግራይ ህዝብ ትግራይ ውስጥ ያለው ብቻ አይደለም ብለን የምናምነው፣ በመላ በሌላ በኢትዮጵያ ክልል ውስጥ ያለ ህዝብ አለ። በህይወትም ይሁን በንብረቱ ጉዳት እንዳይደርሰው፣ እንደ ሌሎች ኢትዮጵያውያን መብት ተከብሮ እንዲኖር በርካታ ችግሮች እየፈታን ያለ ነው፣ እየፈታን የመጣን አሁንም እንታገላለን ማለት ነው። ስለዚህ ጠቅለል አድርገን ስናየው ግን ትዴፓ በርካታ ትግሎችን እያደረገ ያለ ፓርቲ ነው። በኢትዮጵያ ፖለቲካ ውስጥ የራሱ አሻራ እያስቀመጠ ያለ፣ በተለይ ይሄ የተዛባ ትርክት ወደ ሚዛን በማስተካከል፣ TPLF የፈጠረው ብዥታ በማጥፋት፣ በተለይ የትግራይ ህዝብና TPLF ን አንድ እንዳልሆኑና ይልቅስ የትግራይ ህዝብና TPLF ሁለቱ አይጥና ድመት ናቸው። ምክንያቱ ግንኙነታቸው የጨቋኝና የተጨቋኝ፣ የበዝባዥና የተበዝባዥ ግንኙነት ያላቸው፣ አብሮ መኖር የማይችሉ ናቸው። ስለዚህ የ TPLF መኖር ለትግራይ ህዝብ ጥፋት እንደሆነ በተደጋጋሚ እየተናገርን ያለ ነው። TPLF እንዲጠፋ ደግሞ የትግራይ ህዝብ መታገል መቻል አለበት። ከትዴፓ ጎንም መሆን ይችላል። ሌሎች ድርጅቶችን ፈጥሮ መታገል መቻል አለበት። አለበለዚያ በ TPLF የሚፈታ የትግራይ ህዝብ ችግር እንደሌለ ግን ሁሌንም የምናወራው እና እየታገለ ያለ ድርጅት ነው።
ቀደም ብላችሁም ጠቅሳችሁታል። የትግራይ ህዝብ በህወሓት ጨካኝ አገዛዝ አመራር ውስጥ ነው እየታፈነ የሚገኘው። በርካታ ወጣቶችም በትግራይ እስር ቤቶች ውስጥ እየታጎሩ ነው የሚገኙት። በቅርቡም የተለየ አቋም አንጸባረቃችሁ በሚል ጋዜጠኞችም እስር ቤት ገብተዋል እና ይህንን ሁኔታ የትግራይ ህዝብም ሆነ በውጭ ያለው የትግራይ ዲያስፖራ እንዴት ይህን ችግር ሊጋፈጠው ይገባል ትላላችሁ? ዓለም አቀፉ ማህበረሰብስ ይህን ጉዳይ እንዴት ተገንዝቦ እንዴት ምላሽ ሊሰጥበት ይችላል ትላላችሁ?
በታሪክ ውስጥ በተለይ የትግራይ፣ በአጠቃላይ የኢትዮጵያ ሕዝብ እኔ እስከማውቀው ድረስ፣ እስካነበብኩት ድረስ እንደ ወያኔ የመሰለ ክፉ ጠላት ገጥሞት አያውቅም። በታሪኩ ከዳእማት ጀምረን እስካሁን። ለዚህ ጊዜ ካልፈጀብን በኢኮኖሚው በምኑ በምኑ መዘርዘር እችላለሁ። እኔ የትግራይ ህዝብ የበኩር ልጅና የእንጀራ ልጅ አድርገው ነው እየገዙት ያሉት። ይህን ለማድረግ የትግራይ ህዝብ አንደበቶችን ልንገርህ የሚናገራቸው፣ ለምሳሌ ከራሱ ያወጣቸው እግዚአብሔር እንትጸልአልካስ ምስ ውድብ ያባእሰካ ይላል።
እግዚአብሔር አንተን ሲጣላህ ወይም ሊፈርድብህ ሲፈልግ ከወያኔ ጋር ያጣላሃል። ይሄ ምንድን ነው? አፄ ኃይለሥላሴ ብለውት የሚያውቁ አይመስለኝም። ስዩመ እግዚአብሔር ነበሩ። እሳቸው የተካው ወያኔ ግን ራሱን እግዚአብሔርን ጥግ ወስዶ ከኔ የሚጣላ ከእግዚአብሔር ጋር እንደተጣላ አድርጋችሁ ቁጠሩት የሚል ነው። ሌላው ኣፍካ ዕጾ ማዕጾኻ ኣይትዕጾ፣ አፍህን ዝጋ በርህን አትዝጋ። እዚህ ኢትዮጵያ ሰለባ የሆኑ ጋዜጠኞች ባገዛዛቸው ዘመን ምን ስለሆኑ ነው? ስለተናገሩ። እነዚህ ባነጋገር ናቸው። በተግባር ደግሞ እዚህ ኢትዮጵያ ውስጥ እናንተ ጋዜጠኞች ታውቁታላችሁ። ሰለባ ልትሆን ትችላለህ። ያልሆንከው ነገር የለም። እሺ፣ እዚህ በሰፊዋ ኢትዮጵያ የሰው ልጅ እንዲህ ከተሰቃየ እነሱ ከቀበሌ ጀምሮ በአደረጃጀት፣ በዘር፣ በዘመድ አዝማድነት የያዙት ህዝብ፣ ለዛውም የምታውቁት 1 ለ5 የሚባለው አደረጃጀት ባልና ሚስት፣ አባትና ልጅ፣ እናትና ልጅ የሚያሰልለው ነገር እንዴት ነው ሊታይ የሚችለው? ሌላው ዶክተር አብይ ከመጣ በኋላ እኔ ብዙ ጊዜ በአጋጣሚ ይመስለኝ ነበረ። ዓለም አቀፍ ሚዲያ መከታተላለው ምን እና ደስ የሚል ቦታ ላይ ሲደርስ ቴሌቪዥኑ ይቋረጣል። ዋላ የኢትዮጵያ ቴሌቪዥን ዋላ የአሃዱ፣ እነዚህ በሙሉ ኢትዮጵያ ውስጥ ያሉት እንትኖች ይቋረጣሉ። ለካ ያጋጣሚ አይደለም። ይህን የሚሰሩ ሰዎች አሉ። አንድ ሆቴሎች በተለይ ከድምፂ ወያኔ በስተቀር አብይ ከመጣ ወዲህ እንዲያውም ከድምፂ ወያኔ በስተቀር ሆቴል ማስተላለፍ አይችልም። ስለዚህ ምን አማራጭ አለው የትግራይ ህዝብ? ምን ይስማ? በምን አብርሆት ያግኝ? በምን ልቦናው ይከፈትለት? በአንዱ በኩል ማስፈራሪያ አለ፣ ጥይቱም ካሮቱም፣ ጥይቱም ካሮቱም አለ። እንዲያውም ወያኔ ካሮት አያውቅም፣ ጥይት ብቻ ነው የሚያውቀው። ጥይትና ካሮት እንደ አግባቡ ወይንም ጥይትና ማነው ብትርና ካሮት እንደ አግባቡ የምትጠቀምበት ዘመን አለ። ነገር ግን ወያኔ ከብትር በስተቀር ምንም ነገር አያውቅም። ምን እናድርግ ለሚለው still እስከ መስዋዕትነት የሚሄድ፣ እኔንም ጨምሮ እስከ መስዋዕትነት የሚሄድ የአብርሆትና አገራዊ እሴት የሚያስጠብቅ፣ ሰላም የሚያስጠብቅ፣ ፍቅር የሚያስጠብቅ ድረስ እንሄዳለን። ሰዎች እንዲለወጡ ለነገሩ የትግራይ ህዝብም ዲያስፖራም ይህ ዝም ብሎ ከዚች በላይ ካልሆነች በስተቀር አሁን የደረሱበትን ሁኔታ ያውቃሉ። እኛ አንነግራቸውም። እንዲያውም ይሄ the best lesson፣ አንድ አባባል አለ በትምህርት ዓለም፣ መምህር ስለነበርኩ ልናገረው። Experience without education is something. Education without experience is nothing. ትምህርት ያለ ልምድ ዜሮ ነው። ልምድ ያለ ትምህርት ደግሞ አንድ ነገር ነው። Because ዓለም የመጣችው ትምህርት ተፈጥሮ፣ ስንፈጠር ትምህርት ቤት አልነበረም። ስንፈጠር ዩኒቨርሲቲ አልነበረም። ስንፈጠር ጽሁፍ አልነበረም። በልምድ ነው ይህንን ሁሉ ይህን ህንፃ እስከ መስራት የደረስነው፣ ለመወያየት የደረስነው። ስለዚህ ወያኔ ልምድን ያጠፋል። በአንጎል የተቀረጸውን ታሪክ ያጠፋል። ማሰር ምናምን የትግራይን ህዝብ ትግል ልታከሽፉ የምትታገሉ ነው ያሉት። አሁንም እደግመዋለሁ፣ ቂጣ እንጀራን እውር ሊለው አይችልም። የትግራይን ትግል የቀጨው ወያኔ ራሱ፣ እየቀጨው ያለው ወያኔ ራሱ፣ የአገር ሀብት የትግራይ ሀብት ዘርፎ ልጆቹን ውጭ እያስተማረ የስንዴ ጥገኛ ያደረገው፣ ለዛውም በአግባቡ ቢሆን መልካም፣ የስንዴ ጥገኛና ጥገኛ ሆኖ እንዲኖር ያደረገው የመጀመሪያ የመጨረሻ እንደ ወያኔ የመሰለ ጠላት ለትግራይ ህዝብም ኢትዮጵያ ሕዝብን ገጥሞ አያውቅም። ሌላም ዓለም ቢሆን እንደ ወያኔ የመሰለ አስተዳደር ገጥሟቸው አይሆንም። ዓለም ከተፈጠረ ጊዜ ጀምሮ እንዲያውም ጭራሽ ከመንግስትነት ወደ ዋሻ የገባ በታሪክ አላነበብኩም እኔ። ስለዚህ ህዝቡ አሁን በደንብ እንቅስቃሴ እንዳለም ሰምቻለሁ። እንቅስቃሴ አለ። አሁን ይቺ ማሰር ምናምን ያመጧት ልትገነፍልባቸው ስትሆን ነው። ስለዚህ ወያኔ ስራውን እየሰራ ነው። ትክክለኛ ስራ እየሰራ ነው አይደለም። እኛንም እዚሁ 4 ዓመት ሙሉ ስለ አገራችን ስለ ልጆቻችን ትምህርት ምናምን እንዳናስብ እሱ ትቷቸው፣ እሱ ፈጥሯቸው፣ እሱ ያወረሰን ሰዎች እዚሁም ውስጥ ሆነው መከራ እያበሉን ነው። ስለዚህ ወያኔ ይሄ ፍላጎቱ ነው፣ ይሄ ፍላጎቱ ነው። እኛስ ምን እናደርጋለን? እያንዳንዳችን ስለ ስራችን፣ ስለ ሰዓታችን everything እኛ መለስ ብለን ወያኔን መደቆስ የምንችለው ጋዜጠኛው እንደ ጋዜጠኛ፣ ሐኪሙ እንደ ሐኪም፣ መምህሩ እንደ ሐኪም ሲሰራ ያኔ ከጥይት በላይ ወያኔ ይሞታል። እርግጠኛ ነኝ።
የትግራይ ህዝብ ዲያስፖራም ይሁን ትግራይ ውስጥ ያለ ህዝብም ይሁን ከትግራይ ውጭ የሚኖረው የትግራይ ተወላጅ ማድረግ ያለበት ብዬ እኔ የማምነው አንደኛ ከእውነት ጋር መስማማት መቻል አለበት። እውነት አርነት ያወጣል። ስለዚህ በ TPLF የውሸት ፕሮፓጋንዳ የተታለለ ህዝብ አለ ብለን ነው እኛ የምናምነው። ምክንያታዊ ያልሆነ፣ ማመዛዘን ያልቻለ የ TPLF ፕሮፓጋንዳ እውነት መስለው በጥቅሙ ተቃራኒ የቆመ ህዝብ አለ። የትግራይ ህዝብ የማይገባው ዋጋም እየከፈለ ነው ያለ የትግራይ ህዝብ። ይህን ሁሉ ችግር እያስከፈለው ያለ ማን ነው የሚል ነገር ወደ እውነት ሲመጣ ማየት ይችላል ብዬ አስባለሁ። ለዚህ ሁሉ ችግር አሁን የትግራይ ህዝብ ለገባበት ችግር ተጠያቂ የ TPLF አመራር ነው ብለን ነው እኛ የምናምነው። የ TPLF አመራር ደግሞ ብዙ አደረጃጀት አለው። By the way የትግራይ ህዝብ በሶስት ነገር ከፍለን ብናየው ጥሩ ይመስለኛል። ቅድም እንደ ኢህአዴግ የሚል ወይም ደግሞ TPLF የሚል መደብ፣ ዘመናዊ ገዢ መደብ ከፈጠሩ በኋላ በመደቡ ዙሪያ ላይ የሚዞሩ ጥቅመኞች አሉ። የተደናገሩም ጭምር ናቸው ብዬ የማስባለሁኝ። ፖለቲካዊ እውቀትም የሌላቸው፣ ችግሩን በቅጡ መረዳት የማይችሉ፣ ህዝብን ግን የሚያደናግራሉ። የዓለም ማህበረሰብ ያደናግራሉ፣ ህዝቡንም ያደናግራሉ፣ ያፍናሉ። ሌላው ግን information የሌለው፣ በቂ የሆነ የሚዲያ access የማያገኝ፣ የተለየ ሀሳብ ሰምቶ የማያውቅ፣ በተለይ በ TPLF ላይ የተፈጠረ ማህበረሰብ ለፈጠሩት መደብ የሚሸከም፣ የእነሱ አስተሳሰብ ሊገዛ የሚችል፣ እሱን ሊሸከም የሚችል በርካታ ማህበረሰብ አፍርተዋል። ይሄ ስታየው ግን አሁን ካለው ነው ከኢትዮጵያ ነባራዊ ሁኔታ ስታየው እጅግ እንትን ያለ ነው። ስለዚህ ይሄን ወደ እውነት ሲመጣ የትግራይ ህዝብ ይገባዋል ብዬ አስባለሁ። ህዝባችን ከገባበት ችግርም ይወጣል ብዬ አስባለሁ። በርካታ የውሸት ፕሮፓጋንዳዎች TPLF ስለሰራ የትግራይ ህዝብ ያልፈጠረለት ጠላት የለው። እውነቱ ሲታይ ግን ለትግራይ ህዝብ ጠላት ህዝብ የለውም። አንድ ህዝብ ለሌላ ህዝብ ጠላት ሆኖ አያውቅም። TPLF ግን በውሸት ትርክት የትግራይ ህዝብ ከጎረቤት ህዝቦች ጋር አጣልቶታል። እውነቱ ግን እሱ አይደለም። የትግራይ ህዝብ ከሌሎች ኢትዮጵያውያን ተለይቶ መኖር አይችልም። የትግራይ ህዝብ ከአፋር ህዝብ፣ የትግራይ ህዝብ ከአማራ ህዝብ፣ የትግራይ ህዝብ ከኦሮሞ ህዝብ፣ የትግራይ ህዝብ ከሌሎች ኢትዮጵያውያን ህዝቦች ተለይቶ መኖር አይችልም። ስለዚህ ይህን በቅጡ መረዳት TPLF by the way ዳን ብትለውም ሚድን አይደለም። አሁን TPLF by the way የሞተ ያበቃለት ነው። እንዲያውም አጀንዳ አድርገህ ነው እንጂ TPLF ማለት ቅድም እንዳለው ከ4 ኪሎ ቤተ መንግስት ሸሽቶ ይሄ ወርዕ የሚባል ተንቤን አካባቢ አንድ ወንዝ ውስጥ ተወሽቆ የነበረ ድርጅት ነው። ከዛ የኢትዮጵያ መከላከያ ትግራይን ለቆ ከወጣ በኋላ የእፎይታ ጊዜ፣ የትግራይ ህዝብ እንዲያም የማሰብ ጊዜ ብሎ ከለቀቀ በኋላ ደግሞ መቀሌ የመጣ ሽፍታ ነው ያለው። By the way የታጠረም ነው፣ ምንም ማድረግ አይችልም። የታሰረም ብዬ ነው የማስበው እኔ። TPLF ማለት አሁን የውጭ ግንኙነት የለውም። በዲፕሎማሲ ችግሮች መፍታት አይችልም። ችግሮች ከዓለም ይቅርና ከኢህአዴግ ከብልጽግና ከሚባል አሁን በኢትዮጵያ ውስጥ ያለው መንግስት እንኳ መገናኘት የማይችል የሽፍቶች ስብስብ ነው። ስለዚህ በዚህ ሽፍታ ስብስብ ደግሞ የትግራይ ህዝብ ችግር ሊፈታ አይችልም። ስለዚህ ይሄ ወንጀለኛ ቡድን ነው፣ ለፍርድ እንዲቀርብ የትግራይ ህዝብ ሊታገለው ይገባል። ጀምረዋል ትግሉ፣ ቅድም እንዳለው አሁን በርካታ እንቅስቃሴዎች አሉ፣ አፈናዎች አሉ። በዛ ልክ ጋዜጠኞች እየታሰሩ ነው። የፖለቲከኛ ሰዎች እነሱ የፈጠሯቸው የፖለቲካ ድርጅት እንኳ አሁን እያሰሯቸው ነው። By the way TPLF ይህን ስታይ TPLF ምን ያህል ከዲሞክራሲ የተጣላ ድርጅት እንደሆነ ከዚህ የበለጠ ማሳያ የለም። ራሱ የፈጠራቸው ድርጅቶች እነሱን ያደረጉት የውሸት ምርጫ፣ ያን ምርጫ ለመተወን የፈጠሯቸው ድርጅቶች ጭምር አሁን እያሰሯቸው በአደባባይ እነሱም እየተቃወሟቸው ያለን ነው ያለው በይፋ። እና የትግራይ ህዝብ ከዚህ በደንብ ሊማር ሊገባው ይገባል። የትግራይ ህዝብ ችግር ሊያበቃ ይገባል። ሞት መቆም አለበት። ረሃብ መቆም አለበት። የትግራይ ህዝብ የተለየ ችግር የለውም። የትግራይ ህዝብ ችግር ሁሌ እንደምንለው የ TPLF አስተሳሰብና ስነ ሀሳብ ነው። የትግራይ ህዝብ ችግር ከሌሎች ኢትዮጵያውያን ይሁን ከዓለም ማህበረሰብ ያጋጨን የ TPLF አስተሳሰብ እንጂ የትግራይ ህዝብ የምጠላው ምክንያት የለም። የትግራይ ህዝብ ቅድም እንዳለው ድሃ ህዝብ ነው። በቃ ልታግዘው ልትረዳው የሚገባ ህዝብ ነው እንጂ የትግራይ ህዝብ ልትገፋው የምትችል ምንም ምክንያት የለም። ሌሎች ኢትዮጵያውያን በዚህ ነው የሚያስቡት። አንተ የጠየቅክን ጥያቄ ሌሎች ኢትዮጵያውያን ይጠይቁናል። የትግራይ ህዝብ ከዚህ ችግር መቼ ነው የሚወጣ? እናንተ እንዴት የትግራይ ህዝብ አማራጭ ሆናችሁ እንዴት መቼ ነው ጠንክራችሁ የምትወጡ የሚል በርካታ ነው። ስለዚህ ይሄ የትግራይ ችግር ወይም የትግራይ ህዝብ ችግር ደግሞ የትግራውያን ብቻም አይደለም፣ የመላ ኢትዮጵያውያን ችግር ነው። ኢትዮጵያ ህዝብም ከጎናችን ሊሆን ሊቆም ይገባል። የኢትዮጵያ መንግስትም በዚህ ላይ በደንብ እኛን ሊያግዘን ይገባል። ምክንያቱ TPLF እስካልጠፋ ድረስ ሰላም አይኖርም። By the way TPLF ማለት የትግራይ ህዝብ ጠላት ነው፣ የኢትዮጵያውያን ጠላት ነው፣ የሌሎች አጎራባች ሀገርም ጠላት ነው by the way። ስለዚህ ይህን ኃይል የግድ ነው፣ በቃ ይህን ኃይል አጥፍተህ ነው ወደ ሰላም ወደ ልማት መግባት የሚቻለው የሚል ጽኑ አቋም አለን። ስለዚህ TPLF ልንታገለው ይገባል። በዋናነት ግን TPLF ማጥፋት የሚችለው የትግራይ ህዝብ ነው።
ሰሞኑን የዓለም ባንክ ለኢትዮጵያ የ300 ሚሊዮን ዶላር የመሰረታዊ መልሶ ማቋቋሚያ በጦርነት ለተጎዱ አካባቢዎች በሚል ለድጋፍ የሚውል ገንዘብ ሰጥቷል እና ያ ገንዘብ በአማራ፣ በአፋር፣ በትግራይ እንዲሁም በኦሮሚያ አንዳንድ አካባቢዎች በጦርነት ምክንያት ጉዳት ለደረሰባቸው የሚውል ነው። ይህ ነገር በተባበሩት መንግስታት ድርጅት ክትትል ነው እየተፈጸመ ለታለመለት ዓላማ ለአካባቢው ጉዳት ለደረሰባቸው ወገኖች የሚደርሰው። እና ይሄ ጉዳይ አሁን ለኢትዮጵያ መንግስት የተሰጠበት ምክንያት ከዚህ ቀደም ህወሓት የሚገባውን እርዳታ በመደበቅ ወጣቱን ወደ ጦርነት የመማገድ ባህሪ ስለታየበት ነው ይሄ ነገር ወደዚህ የመጣው። እና ከዚህ አንጻር ይሄ የተደረገው ድጋፍ በትክክል ለትግራይ ህዝብ ችግር እንዲውል ምን መደረግ አለበት? ስጋቱስ ምንድን ነው ትላላችሁ?
ብሩ አሁን ከደረሰው ጉዳት አንጻር ስታየው በጣም ጥቂት ብር ነው። ያኔ የደረሰው ውድመት በዛ ብር መመለስ አይቻልም። በዋናነት ደግሞ የተሳካ እንዳይሆን አይሆንም ብለን እኛ የምንሰጋው TPLF አለ ትግራይ ውስጥ። TPLF ካለ ሰላም የለም ማለት ነው። ሰላም የለም ማለት ደግሞ ልማት የለም። የ TPLF አስተሳሰብ ደግሞና TPLF ደግሞ አውዳሚ ነው። By the way TPLF ሀገራችን ኢትዮጵያ ወደ ጦርነት ጎትቶ ካስገባት በኋላ ትግራይ ውስጥ የነበሩ መሰረተ ልማት ራሱን ያፈረሳቸው፣ የአክሱም ኤርፖርት ምሳሌ መጠቀም እንችላለን። ድልድዮች by the way TPLF ድልድይ የሚያፈርስ ድርጅት ነው። ተከዜ ድልድይ በጣም ብዙ ሚሊዮን ብር ወጥቶት የተገደበ ግድብ ነው። TPLF ግን ለስልጣኑ ሲል እና ያን ድልድይ የሚያፈርስ ድርጅት ነው። ስለዚህ TPLF ማለት አፍራሽ ድርጅት ነው። ስለዚህ ባለማ አእምሮ አገር ማልማት አይቻልም። ስለዚህ ከዚህ አንጻር TPLF ብሩ እሱን ለሚያስበው እኩይ ዓላማ ሊያውለው ይችላል። ይህም ብር በታሪክም ያው እሱ ነው የሚያሳየው። ከተፈጠረበት ጀምረ በተለይ ከ77 ማሌሊት ምስረታ በኋላ በትግራይ ሕዝብ ስም የሚመጣ እርዳታ ለራሳቸው ለዚህ ላሰቡትና ለስልጣን ሲጠቀሙበት ስለነበረ ትልቅ ስጋት አለን እኛ እንደ ትግራይ ዲሞክራሲያዊ ፓርቲ እንደ ፓርቲ ስናስበው። ስለዚህ ትግራይ ወደ ልማት፣ ወደ ሰላም፣ ወደ ዲሞክራሲ ልትገባ ካስፈለገ TPLF ከትግራይ ፖለቲካ መውጣት መቻል አለበት። አለበለዚያ ልማት ብሎ ሰላም ብሎ የለም። ምክንያቱ TPLF አሁን ዳግም ለሶስተኛ ጦርነት እየተዘጋጀ ነው ያለው። ብቅ እያሉ በሚዲያም ይነግሩናል። እርስ በርሱ የሚጋጭ መግለጫዎች ያወጣሉ። አሁንም ገና እንዋጋለን የሚል ሁሉም ነገር በጡንቻችን ነው ብሎ የሚፈክሩ፣ በቅልጽምና የሚሉት ነገር አለ። እና በ mind ማሰብ እስካልጀመሩ ድረስ በጡንቻ የሚፈታ ችግር አለ ብለን አናምንም። ጉልበት ወደ ሌላ ችግር ነው የሚወስድህ። በአፈሙዝ በጡንቻ የሚፈታ ችግር የሚፈታ ቢሆን ኖሮ እንደ ትግራይ ህዝብ የተዋጋ ህዝብ የለም። በርካታ ውጊያዎች ያሳልፈዋል። ስለዚህ TPLF እስካለ ድረስ ትግራይ ውስጥ የተሳካ ልማት ይኖራል ብለን ስለማናስብ፣ ግን ይሄን እንዲያውም ይሄን ብር ቅድም እንዳልኩ ወደ ራሱ እንዳያስገባው፣ በእርግጥ የዓለም መንግስትም ይከታተሉታል መሰለኝ፣ የኢትዮጵያ መንግስትም የትግራይ ክልልም ጭምር መንግስት ስለሆነ ይሄ ዝም ብሎ እንደዛ ያደርጉም የሚል እምነት ነው ያለኝ። እንግዲህ ጥንቃቄ መደረግ አለበት የሚል እምነት ነው ያለኝ። ለመምህር ተስፋዬ ልስጠው።
የሽግግር መንግስት በጦርነት ለተጎዱት ብሎ የጀመረውን እስካሁን ሲወስዱት ነበረ። ምን ሆነ? እንዲያው ሌላው ሌላው ይቅር፣ እኔ እዛ ነው ያለሁት። ለኮቪድ ያልሆነ ገንዘብ ያኔ ዓለም ስጋቷን ታየዋለህ። ለኮቪድ ያልሆነ ሳንቲም፣ ስለ ኮቪድ ያልተጨነቁ። ሁለተኛ ከመጡበት ጊዜ ጀምሮ እስካሁን ድረስ ማረት ይቀበለው የነበረ ስንዴ እየነቀዘ እየተቃጠለ እየነቀዘ እየተቃጠለ ነበረ። ጭራሽ በቀደም የነቀዘ ምግብ አበላን አብይ ብለው እጃቸውን የታመሙ እንትኖች አሳዩን። ይሄ ነው ቂጣ እንጀራን እውር ሊለው አይችልም። በማንቀዝ በማቃጠል አንደኛ ወያኔ ነው። ስለዚህ ኢፈርት የመሰለ ከሽግግር መንግስቱ እስካሁን እናስ ሌላው ስንት ጊዜ የትግራይ ቴሌኮሙኒኬሽን ተጠገነ? አብይ ከመጣ እነሱ ያፈርሳሉ። ማን ነው አፍራሽ? ይሄ ነው የእምዬን ምንድን ነው የሚባለው ምሳሌ ወይንም ደግሞ ቂጣ እንጀራን እውር ሊለው አይችልም የሚያሰኘኝ። ስለዚህ 77 ዓመተ ምህረት 100 ሚሊዮን ዶላር በጠላና በእንትን የኮሚኒስት ፓርቲ ለመመስረት በዋሻ ላይ እልም አለ። ህዝቡ አልበላም። እህሉን አቃጠልበት። በሽግግር መንግስት የተፈቀደለትን ገንዘብ በቅርቡ ከዳስ ወደ class የሚባል ፕሮጀክት ጀመሩ። አንድም የተጨመረ አንድ block class የተጨመረ ነገር የለም። እነዚህ እኮ lords of poverty ናቸው። የድህነት በድህነት ኪሳራ ባላባት የሆኑ ሰዎች እኮ ናቸው። Friend of mine። ስለዚህ ይሄ ብር automatically በኢትዮጵያ ሉዓላዊ አገር ነው፣ ሉዓላዊ መንግስት የተመረጠ፣ እንዲያውም እንደ ወያኔ ያጭበረበረ መንግስት አይደለም ያላት። ወደድንም ጠላንም የመረጥነው መንግስት አለን። ለሱ ሰጥቶ በቂ ክትትል ተደርጎ ለመሰረተ ልማቱ እንደነሱ በመሰረተ ልማቱም የተሰጠ ነው። እንደ ኢህአዴግ እርዳታ ያገኘ መንግስት በታሪክ አይቻልም። እርዳታውም ገንዘቡም ምኑም ነበረው። ግን ስስታምነት ይገልጸዋል I don't know። ስስታምነት ይገልጸዋል ወይ? ንፉግ ይገልጸዋል ወይ? አላቅም። ስለዚህ ይሄ አንድ ጥሩ ዜና ነው። ቅልጥማችን ስለበረታ ነው ለኢትዮጵያ መንግስት የሰጡት። የኢትዮጵያ መንግስት ተፍረክርኮ ቢሆን፣ ኢትዮጵያችን ተፍረክርካ ብትሆን አይሰጡንም ነበረ። ለወያኔ ነበረ የሚሰጡት። አሸናፊ መሆን፣ ህብረትህን ማጠንከር፣ እንደ ሸማ ህብረታችንን ካጠነከር ነው አይደለም የተባበሩት መንግስታት ዓለምም ወደኛ ነው የሚመጣው። ስለዚህ የትግራይ ህዝብ እንዲያልፍለት እንዲመቸው እንፈልጋለን። በወያኔ እጅ ግን ወይከ መስዋዕትነት እንከፍላታለን እንጂ በወያኔ የሚሰጥ እርዳታ መርዝ ይሁን አፍዘዛ ደንግዝ ይሁን ነቀዝ ይሁን አናውቀው። ስለዚህ ወያኔ እዚህ ላይ መግባት የለበትም።
መንግስት ለሰላም አማራጭ ቅድሚያ በመስጠት በሰሜን የሀገራችን ክፍል ያለውን ችግር ለመፍታት አብይ ኮሚቴ አቋቁሞ እየሄደበት ይገኛል። ነገር ግን ህወሓት በውጪ ሰላም ፈላጊ በሚመስል በውስጥ ደግሞ ራሱን ለጦርነት እያዘጋጀ እንደሆነ ይገልጻል። መንግስት ያቀረበው የሰላም ንግግር አማራጭ እንደው ከህወሓት ባህሪ ስንነሳ ይህንን የሰላም አማራጭ ተቀብሎ ወደ ውይይቱ ይመጣል የሚል ግምት ማሳደር ይቻላል። ህወሓት ወደ ሰላም መምጣት የሚፈራው ለምንድን ነው?
ድርድር የሚለው ነገር ከህወሓት ባህሪ ሲታይ በጣም ጨለማ ነው። ለምንድን ነው ጨለማ ያልኩት? ድርድር የሚል TPLF ለምንድን ነው የሚጠቀምበት ብለን ካየን ለጊዜ መግዣ ግን ይጠቀምበታል። TPLF ጊዜ ለመግዛት ይጠቀምበታል። ስለዚህ ከዚህ አንጻር ስታይ ከ TPLF መደራደር ውጤታማ አያደርግም። እሱ ብቻ አይደለም፣ TPLF ችግሮችን በድርድር የመፍታት ልምድ ወይም ባህሪ ቢኖረው ጦርነት ውስጥ የሚያስገባ ነገርም አልነበረም። ለ3 ዓመት ከጦርነቱ በፊት ተለምነዋል። TPLF በቄስም በእናቶችም በሀገር ሽማግሌም ተለምነዋል። አልተሳካም። ወደ ድርድር መምጣት አልቻለም። ቅድም ብየዋለሁ። አንድ መፈክር አላቸው። ድላችን በፈርጣማ ክንዳችን የሚሉት አለ። እኔ የትኛው ፈርጣማ ክንድ እንደሆነ አይገባኝም። ፈርጣማ ክንድም የላቸውም። By the way ቅድም እንዳልኩ ታይተዋል። ፈርጣማ የሚሉት ለ3 ዓመት የፈከሩበት ተውት ስንላቸው፣ እኛ ህዝባችን ወደ አልሆነ መንገድ አትውሰዱ ስንላቸው በጭራሽ ብለው ጦርነት ለኮሱት። ያን ፈርጣማ ያሉት ጡንቻ በ17 ቀን ነው ያለቀው ዋሻ ውስጥ የገቡ። ከዛ ተመልሶም እኔ በጣም በጣም እጅግ የማዝነው የ TPLF አመራሮች ማለት ከስህተታቸው አይማሩም። በጣም ከዛ ከዋሻ ወጥተው ከወጡ በኋላም አሁን ድላችን በፈርጣማ ክንዳችን እያለ የሚፎክር ድርጅት በምንም ተአምር በድርድር ችግሮችን ይፈታል የሚል እምነት የለንም እኛ። ድርድር ግን በጣም ወሳኝ ነው። By the way ችግሮች ሁሉ በድርድር ነው የሚፈቱ። በድርድር የማትፈታው ችግር ደግሞ አለ ብለን አናምንም። ሁሉም መፍትሄ አለው። ይሄ በድርድር የምትፈታው ግን የምትደራደረው ኃይል ለድርድር ዝግጁ ሲሆንና ምቹ ሲሆን ነው። TPLF ግን ለዚህ አልታደለም። ቀጥሎ ሁለተኛ ጥያቄ ለምንድን ነው ሰላም የሚፈራ ብለኸኛል። TPLF በሰላም ውስጥ መኖር አይችልም እንደገና በባህሪ። ለዚህም ነው ጠብን የሚዘራ by the way ከአጎራባች ከህዝቦች ጠብ ይዘራል። ስለዚህ ሰላም አለ ማለት TPLF ከባህር የወጣ አሳ ማለት ነው። በሰላም ውስጥ መኖር አይችልም። TPLF ከባህሪው ሁሌ በጦርነት፣ በግጭት፣ በጠብ መካከል ነው የሚኖር። ይሄ ደግሞ በጣም TPLF በደንብ ለሚያውቀው ጠብን ሲዘራ እስከ ሰፈር እስከ ቤተሰብ ድረስ ነው የሚገባ። By the way ቤተሰቦች ቅድም ይለያያል። ወረዳ ከወረዳ ይለያያል። አንድ ቀበሌ ከአንድ ቀበሌ ያጋጫል። አንድ ዞን ከአንድ ዞን ያጋጫል። አንድ ክልል ከሌላኛው ክልል ያጋጫል። አሁን የሚታዩ ነገሮች እጅግ በሚያሳዝን ትግራይ እንኳ ውስጥ ብትሄድ፣ ትግራይ ውስጥ ብትሄድ በዞን የተከፋፈለ ነው ወጣቱ። ማን ከፈለው? የ TPLF አስተሳሰብ ዘረኛ ነው። TPLF ዘረኛ ብቻ አይደለም፣ ከፋፋይ ነው፣ ጸረ አንድነት ነው። በስልጣን ላይ በቆየ ጊዜ TPLF ያደረገው ነገር ካየ ኢትዮጵያዊ ማንነትን የመታ በተግባር ዓለም ሳይሰለጥን ኢትዮጵያውያን አንድ ሆነው ነጮችን ያንበረከኩ ናቸው አባቶቻችን። ያን አንድነት የሸረሸረ ድርጅት ነው TPLF። ስለዚህ TPLF በሰላም ውስጥ መኖር አይችልም። ከፋፋይ ነው፣ ቅድም እንዳልኩ ዘረኛ ነው፣ ምክንያታዊም አይደለም። By the way በርዕዮተ ዓለምም እዚህ ግባ የምትለው ርዕዮተ ዓለምም የለውም TPLF። የትግራይ ህዝብ ይሁን አሁን ከገባበት ችግር በምንድን ነው የምታወጡት የሚሉት ነገር ምንም ይፋ አይነግሩም። ሁሌ ቅድም እንዳልኩ በጦርነት ጉሰማ ነው። ወደኋላ መለስ ብለን ካየን በኋላ መከላከያ ትግራይን ለቆ ከወጣ በኋላ ልክ አዲስ አበባ ገብተን 4 ኪሎ ቤተ መንግስት እንቆጣጠራለን እያሉ ነው። ቅድም ያን ስንቆጥረው የነበረ ወጣትን ያስጨረሱ። እሱን አስጨርሶ ከተመለሱ በኋላ ለትግራይ ህዝብ ይቅርታን እንኳ አልጠየቁትም። ይቅርታን አልጠየቁትም። 17 ዓመት ሙሉ የትግራይ ህዝብ ታግለው በርካታ መስዋዕት ከፍለው ያን መስዋዕት የከፈለ ታጋይ የሚሆን ሁለት ሶስት ልጆችን የሰው እናቶችና አባቶች ይቅርታም አልጠየቋቸውም፣ ጡረታም አላስከበሩላቸውም።
እኔ በጣም እሱ ነው by the way በጣም እጅግ የሚያመኝ። እኔ ለትግራይ ህዝብ ያላቸው ንቀት፣ የትግራይ ህዝብ ለምንድን ነው እነዚህ ጋር በምን ምክንያት ነው እነሱ ግን የሚደግፍ ነው? እኔ በጣም የሚያሳዝነኝ ይሄን አልበቃም። አሁን ደግሞ ምን እያሉ እየቀሰቀሱ ነው? በአንድ በኩል ሰላም ድርድር ይላሉ፣ በሌላው ግን ለጦርነት እየተዘጋጁ ነው። አሁን ባህር አለን ደግሞ ይላሉ። በጣም እጅግ የሚያሳዝነው ቀይ ባህር እንሄዳለን ነው የሚሉ። አሁን ደግሞ ቀይ ባህር ግን ኢትዮጵያ ያለ በር ወደብ ያስቀሯት ግን እነሱ ናቸው። ባህር አንፈልግም ብሎ ለኢትዮጵያ ጥቅም ሳይቆሙ የኢትዮጵያ ጥቅም አሳልፈው ሰጥተው አሁን ደግሞ ለትግራይ ህዝብ ተቆርቋሪ እንደመምሰል ባህር አለን እያሉ አሁን ወጣቱን እየቀሰቀሱ ነው ጦርነት ውስጥ። እውነቱ ስታየው ግን እሱ አይደለም። ስለዚህ ይሄን የትግራይ ህዝብ ሊገነዘበው ይገባል። እኛ ከሌሎች ኢትዮጵያውያን ወንድሞቻችን በጋራ ነው የምንኖረው። የጋራ ችግሮች አሉን፣ አዎ አሉን። በታሪክ ውስጥ የተዛቡ ትርክቶች አሉን። አባቶቻችን ጠንካራ ጎን አላቸው፣ ደካማ ጎንም ደግሞ አላቸው። እየተንከባለሉ የመጡ ችግሮች አሉን። አሁን እንፍታቸው ቁጭ ብለን። አዳዲስ ችግሮች ደግሞ TPLF የፈጠራቸው አሉ፣ አዎ አሉ። እነሱም እንፍታቸው። ስለዚህ በዚህ በእኛ አካባቢ ያለው ችግር የጋራ ችግር ነው ያለን። የጋራ ችግር ደግሞ በጋራ ነው የሚፈታ። ስለዚህ ከሌሎች በእኛ አካባቢ ካሉ ህዝቦች ጋር በጋራ ችግሮቻችን ፈተን ተደራድረን በጋራ መኖር መልማት እንችላለን። ማንስ TPLF ካለ ግን አይቻልም። ቅድም እንዳልኩ TPLF በድርድር ችግሮችን አይፈታም፣ በሰላም ውስጥ መኖር አይችልም። በቃ እንዳበደ ውሻ በዙሪያው ውስጥ የሚናደፍ ኃይል ነው። ከዚህ አንጻር ስታየው ሰላም፣ ድርድር የሚለው ነገር ከ TPLF ለእኔ አይታየኝም። ሰላም ግን ወሳኝ ነው። በጣም ሰላም እጅግ ወሳኝ፣ በተለይ ለትግራይ ህዝብ፣ በተለይ ለትግራይ ህዝብ ለበርካታ ዓመታት በጦርነት ውስጥ የኖረ፣ የትግራይ እናት ልጆቿን አጥታ የልጅ ልጇንም እያጣች ያለችበት ህዝብ ሰላም እጅግ ወሳኝ ነው። ድርድር እጅግ ወሳኝ ነው። ስለዚህ እኛ ችግሮች በድርድር መፈታት አለባቸው ብለን የምናምነው እንደ ፓርቲ። ማን ነው የሚደራደር የሚለው ግን ወሳኙ የትግራይ ህዝብ ነው። እኛ ድርጅት እንደ አማራጭ ፈጥረናል። እኛ የትግራይ ህዝብ ችግር ለመፍታት ነው እኛ የሚያታግለንም ፓርቲም የመሰረት ነው። የትግራይ ህዝብ ችግር አለ። ያን ችግር ደግሞ ተደራጅተን በዚህ ድርጅት ችግሮች እንፈታለን እንደ አማራጭ ሆነን ቀርበናል። ስለዚህ የትግራይ ህዝብ TPLF ን አስወግዶ የራሱ ችግር ራሱ ለመፍታት መዘጋጀት መቻል አለበት። በ TPLF አስተሳሰብ፣ በ TPLF ስነ ሀሳብ ግን የሚፈታ ችግር አለን ብል ግን አናምንም።
ከኢትዮጵያ ህዝብ ጋር ለመደራደር እዚሁ ከትግራይ ህዝብ ጋር ይደራደሩ፣ የገደሉበትን ያሳውቁ፣ ይቅር በለን ይበሉ። ቅድመ ሁኔታ ደግሞ አያቅርቡ። ቅድመ ሁኔታ የሚባል ነገር የለም። አንደኛ ተሸናፊ ናቸው። ተሸናፊ ቅድመ ሁኔታ ሲያቀርብ ሰምቼ አይቼ አላቅም እኔ። ሁለተኛ ከራሳቸው ተነስተን በደርግ ጊዜ ከመቃብር ቆፍረን አውጥተን እኛ ጋር እንዲሳተፍ አናደርግም። እንዲያውም አዋጅ ተጇል። የደርግ ኢሰፓ አባል የነበርክ ፖለቲካ ውስጥ የሀገር ጉዳይ ውስጥ አያገባህም ተብሏል። ስለዚህ የትግራይን ህዝብ አያገባህም እያለ ድርድር ልቅረብ ይላል እንዴ? ይሄ እኮ ምንድን ነው ይሄ ነገር? እስቲ እናስበው እኛ። እሱ እንዳለው እኔም እንደማምነው እኛን ስራ ለማስፈታት በየቀኑ የቤት ስራ እየሰጡ ስራ ለማስፈታት ነው። እውነተኛ ድርድር አይደለም። መንግስት ግን ከታሪኩ ይማር። ወያኔ ከታሪክ አይማርም። እኛ ግን እነሱ ከመጡ ወዲህ የሆነውን በሙሉ እያስተነተን በፖለቲከኛውም በሃይማኖት አባቱም በገለልተኛውም እየተነተን እየመረመር ኢትዮጵያ ሰላም የምትሆንበትን መንገድ እንፍጠር። በሽፍትነት ሆነው ክልል አካለሉ፣ በሽግግር መንግስት ሆነው ኤርትራን አስገነጠሉ። ሽፍቶች እኮ ናቸው። In the first place ካርታው ይሰራልን ሽፍታ ሆነው፣ ኤርትራን ያስገነጠለው ሽፍታ ሆነው፣ ያልተመረጠ መንግስት ሆነው። ስለዚህ እነዚህ ሰዎች ጊዜ ለመግዛት፣ እኛን ስራ ለማስፈታት፣ አገሪቷ ስራ ለማስፈታት፣ ዓለም አቀፍ ግንኙነቷን እንዳታጠናክር የቤት ስራ እየሰጡን ለማኖር እንጂ ወያኔ አንደኛ ድርድር የሚባለውን ቃል አያውቁ ዝም ብሎ ስለተነገሩ በመዝገበ ቃላቱም የለም።
ወደ መጨረሻው ጥያቄ ሲሄድ መንግስት ለትግራይ ህዝብ በጀት መድቧል። የዓለም አቀፉ ማህበረሰብም በመንግስት በኩል ለህዝቡ ድጋፍ ለማድረግ ቃል እየገባ ነው የሚገኘው እና አሁን የትግራይ ህዝብ ስቃይ እንዳይረዝም ይሄ የመጣው እድል ለመጠቀም ከትግራይ ህዝብም ሆነ ከውጭ ከዲያስፖራው ይህንን ቡድን እንዴት ይታገለው? ከዛ ውጪ ለትግራይ ዲያስፖራስ ከዚህ አንጻር ምንድን ነው የምትመክሩት?
የኢትዮጵያ መንግስት የኢትዮጵያ መንግስት ነው፣ የትግራይ ክልል ጭምር ማለት ነው። እና ቅድም እያልነው ነበረ፣ በርካታ ነገሮችን አድርገዋል መንግስት። TPLF ያወደመው መሰረተ ልማት ለመመለስ የ3 ወር የ4 ወር ያልተከፈለው የ civil servant ሰራተኛ ደሞዝ እንዲወስድ፣ ትግራይ ወደ ሰላም እንዲመጣ በርካታ ሙከራዎች አድርጓል። ምክንያቱ የትግራይ ህዝብ የኢትዮጵያ አካል ስለሆነ፣ የትግራይ ችግር የኢትዮጵያ ችግርም ስለሆነ እና ከዛ ጋር የተያያዘ ነው። ማድረግም አለበት፣ ግድ ነው። ወደ ሁለተኛው ጥያቄ ልግባ። ለትግራይ ዲያስፖራ ምንድን ነው የምትመክሩት የሚለው ጥያቄ፣ የትግራይ ዲያስፖራ by the way እኔ በቂ የሆነ መረጃ ያለውም አይመስለኝም ስለ ትግራይ። እናያለን፣ ሰላማዊ ሰልፍ ሲያደርጉ ይወጣሉ፣ በየአስፓልቱ ይንከባለላሉ። እነዛ ጥያቄዎች ግን የትግራይ ህዝብ ጥያቄዎች አይደለም ይዞ የሚወጡ፣ የድርጅቱ ናቸው ብዬ ነው የማስብ እኔ። ቅድም እንዳልኩ TPLF አደረጃጀት አለው። በውጭም እስከ ያው አገር ይዞ ነው እየመራ የቆየ። በዛ አገር ይዞ እየመራ በነበረበት ጊዜ በርካታ ባለውለታዎች አሉት። በሱ ኔትወርክ የበለጸጉ፣ በሱ ኔትወርክ የወጡ፣ የእሱ ድምፅ የሆኑ። By the way እነሱንና TPLF የጥቅም ትስስርም አላቸው ብዬ ነው የማስብ። የጥቅም ትስስር አላቸው። ከዚህ አንጻር በርካታ ሂደቶች ሲያደርጉ ነበር። እነዚህ ነገሮች ቆም ብሎ ማሰብ መቻል አለባቸው። እያደረጉት ያለ TPLF ን ለማዳን ወይም TPLF ን ከተጠያቂነት ነፃ ለማድረግ እየሄዱበት ያለ መንገድ ለትግራይ ህዝብ ዋጋ እያስከፈለው እንደሆነ ቢረዱ። ስለዚህ ለ TPLF ድምፅ ከመሆን ለተጨቆነው፣ ለተጎዳው፣ ለተራበው፣ በራብ እያለቀ ላለው ህዝብ ድምፅ ቢሆኑ፣ ወደ እውነት ቢመጡ የሚል መልእክት ነው ማስተላልፈው። TPLF ሊያጋልጡት ይገባል። እየሄደበት ያለ መንገድ እጅግ የተሳሳተና የትግራይን ህዝብ የሚያስጨርስ ነው። ወደ ጦርነት የሚያስገባ ነገርም አልነበረም። የትግራይ ህዝብ በጦርነት የሚፈታ ችግርም የለውም። የከበበው ጠላትም የለውም። ውሸት ነው። TPLF ን የከበቡት ራሱ የፈጠራቸው ጠላቶች ይኖራሉ። ስለዚህ TPLF እና የትግራይ ህዝብ ግን የተለያዩ ናቸው። ስለዚህ በዚህ ለትግራይ ህዝብ ድምፅ መሆን አለባቸው፣ መታገል አለባቸው። ከእንቅልፋቸው ይነሱ ነው የምለው እኔ። ወደ እውነት ይምጡ። ህዝቡን ሊያድኑት ከሆነ እውነት ነው፣ ቅድም እንዳልኩት ሊያድን የሚችል እውነቱ ይሄ ነው።
የትግራይ ዜግነት የሚባል ነገር የለም። አንድ፣ ፓስፖርትም የለም። ሁለት፣ ይህ ሁሉ እየተሰራ ያለው በኢትዮጵያዊ ዜግነትና በኢትዮጵያዊ ፓስፖርት ነው። እንግሊዝኛ ለመናገርም የበቁት እዚች ሀገር፣ በእንግሊዝኛ የሚናገሩ ሽፍቶችም የሆኑት በዚች ሀገር፣ የለበሱት ያጌጡትም በዚች ሀገር ነው። በ4 ዓመት ውስጥ የትግራይ ህዝብ ነገርኩህ እኮ በ17 ዓመት ያልከፈለው መስዋዕትነት ሐሽሽ እየሰጠ ጦር ሜዳ እስኪገባ ድረስ መሳሪያ አይሰጠውም። ለመሸሽ ሲፈልግ ተነጥቆ የሚሸሽ ወታደር አለኝ ይላል እንዴ? ከብትን የሚገድል፣ እጽዋትን የሚገድል ወታደር ነው። ረሃብ አለ፣ ምን አለ። ይሄ አያስተምረውም የትግራይ ህዝብ። ይሄ ትልቅ ለሰን አይደለም። እስቲ አንድ ቀን ነፃ ይውጣና እስቲ የልቡን እየመጡ እኮ እያነጋገሩ ነው። አምልጠው የመጡ እዚህ የገቡ ስልክ እየደወሉልኝ እኮ ነው። እኔ ኧረ ተው ምን ኃጢአት እንደነበረን አናቅም እያሉኝ እኮ ነው። ይሄን ድምፅ የሚሰማ የለም፣ የሚያሰማው የለም። ኧረ ተው የምን ኃጢአት ወይ ከጥንት ወይ ከዘንድሮ የወረስነው ኃጢአት ይኖር እንደሆነ እንጂ ተሰቃየን ብለው ያመለጡ አሉ። በየካምፑ ደግሞ ተሰቃይተው አምልጠው ሲመጡ መከራና ፍዳ ያገኛሉ። ተመልከት፣ ተባባሪ ያላቸው እዚህ ፍዳ እንዲያሳይ የትግራይን ህዝብ የሚያስሩ፣ የሚያንገላቱ፣ ገንዘብ የሚቀበሉ። የትግራይ ህዝብ እኮ ሳንዱች ነው የሆነው። ለማንኛውም በእኛ እንደ መንግስት ግን እነዚህ የሌሉበት ትግራይ ከተረከበ በቅርብ ቀን ትግራይ ብቻ አይደለችም ኢትዮጵያ ገነት ይሆናሉ።
አመሰግናለሁ። ጥያቄን እንጨርሻለሁ። ነገር ግን ምናልባት ሳልናገረው ከሄድኩ ይቆጨኛል የምትሏቸው ሀሳቦች ካሉ እነሱን ታነሱልኛላችሁ። ምናልባት አጠር አጠር አድርጋችሁ።
የትግራይ ህዝብና ወያኔ ጭራሽ የኢትዮጵያ ህዝብ እንደሚለው ጀርባ ለጀርባ ናቸው። አንድ ሊሆኑ አይችሉም። በምንም ተአምር አንድ እኔን ሊወክሉ አይችሉም። ትዴፓም ሌላ ፓርቲም እወክለዋለሁ የሚለውን አስተሳሰቡን ፍላጎቱን ያውቅለት እንደሆነ እንጂ ሙሉ በሙሉ ሊወክለው አይችልም። የተፈጥሮ ባህሪ ስለሆነ እያንዳንዳችን ይቺ የተሰጠችን ለራሴና ለራሴ የሚጠቅመኝን የሚጎዳኝን እንዳስብባት ስለሆነ፣ ስለዚህ ማንም ሙሉ በሙሉ የወከለ እንትን የለም። ወያኔ ደግሞ የትግራይን ህዝብ አይወክልም። በዚህ ሰበብ የትግራይን ህዝብ መጫወቻ የሚያደርጉ ቡድኖች፣ አክቲቪስቶች ከዚህ ስራ መቆጠብ አለባቸው። መንግስትም ይህን ይወቅልን። ይህን ነው የምለው። አመሰግናለሁ።
የትግራይ ህዝብ አሁን በጣም አጠገቡ የሚቆም የሚያስፈልገው ወቅት ቢኖር አሁን ነው ብዬ ነው የማስበው። ምክንያቱ TPLF ወይም የ TPLF አመራር ባጠፉት ጥፋት የትግራይ ህዝብ በሌሎች ጥርጣሬ ውስጥ እንዲታይ፣ ስጋት ውስጥ እንዲወድቅ ሆነዋል እና በዛ ልክ ደግሞ ቀጣፊዎች አሉ። አየህ፣ ይችን ተጠቅመው የትግራይን ህዝብ ሊያሸማቁ የሚፈልጉ፣ ንብረታቸውን የሚፈልጉ አሉና መንግስት በዚህ ላይ በጥንቃቄ እንዲሰራ፣ ወንጀለኞችን እየለየ ለፍርድ እንዲያቀርብ እንፈልጋለን። በዛ ላይ ደግሞ የትግራይ ተወላጆች ይቺ ሀገር የኛ የአባቶቻችን ሀገር ናት። ኢትዮጵያ አትፈርስም። TPLF የፈረሰ ድርጅት ነው። ስለዚህ TPLF የሚለው የሚሰራው ሁሉ ውሸት እንደሆነ ተገንዝበው እንደ ትላንቱ አሁንም ለሀገራቸው ሰላም፣ ለሀገራቸው ብልጽግና፣ ለሀገራቸው ዲሞክራሲ፣ ለፍትህ፣ ለእኩልነት፣ ለእውነት እንዲቆሙ ጥሪዬን ማስተላለፍ ፈልጋለሁኝ።
አቶ ሙሉብርሃን ኃይሌ የትግራይ ዲሞክራሲያዊ ፓርቲ ህዝብ ግንኙነት፣ መምህር ተስፋዬ አለማየሁ የትግራይ ዲሞክራሲያዊ ፓርቲ የፖለቲካ ክፍል ኃላፊ፣ ጥሪያችንን አክብራችሁ ስለተገኛችሁልን ከልብ እናመሰግናለን። ተመልካቾቻችን ወቅታዊ ፕሮግራማችን በዚህ ይጠናቀቃል። ከፕሮግራሙ ጋር ሀብታሙ አክሊሉ ነበርኩኝ። መልካም ጊዜ።